ከኔ ጋር መገናኘትም አብረሽ መኖርም አትፈልጊም ከሆነ እንገናኝና ቁጭ ብለን እናውራ። ጉልበት የማደርገው ነገር የለም። ያለሽው አረብ ሀገር ላይ ነው ታውቂያለሽ። ልጆቹን ሊቀማኝ ነው ምናምን ብለሽ አስበሽ ሊሆን ይችላል። እኔ ልጆቹንም አልቀማሽም፣ የማደርገው ነገር የለም። ልጆቹን እንኳን እንካ ይዛቸው ሂድ ብለሽ እንኳን ብትሰጪኝ ልጆች ያለ እናታቸው ስለማያምር ካለ እናት ስለማይሆን ተገናኝተን እናውራ፣ እንነጋገር ነው የምልሽ። ደጋግሜ ይቅርታ ብዬሻለሁ። ይቅርታ አድርጊልኝ ብዬሻለሁ። የሚካሰውን ካሳ በሙሉ ከሳለሁ ብያለሁ። ባላ ይዤሻለሁ። ልጆቹን ይዘሽ አንቺ አትንከራተች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ እንደምታዩት ከሰንዓ አደን መጥቻለሁ ማለት ነው። ከየመን ሰንዓ ወደ አደን ከተማ መጥቻለሁ። በጣም ረጅም መንገድ ነው፣ ረጅም ጉዞ ነው። ይሄ በጣም ሞቃታማ ሀገር ነው። ሰንዓ ደግሞ በጣም ቀዝቃዛ ነች ማለት ነው በአሁኑ ሰዓት። እና መጥቼ ባህሩ ላይ እንዳያችሁኝ ባለፈው ሱመያን ያየሁበት አካባቢ ላይ ባህሮቹ ላይ እንዳለ እየዞርኩኝ ከመጣሁ ይኸውን 3 ቀን ሆኖኛል። 2 ቀን አልፎኛል። በየባህሩ እየዞርኩ እየፈለግኳት ነው ማለት ነው። እና ባህሩ አካባቢ ያሉት ሆቴሎች ውስጥም በየቦታው እየጠያየኩ ነው ማለት ነው። መታወቂያ ምናምን ይዤ እዚህ ገብታለች ምናምን ብዬ፣ ለምን ምናልባት ወደ ባህሩ አካባቢም ቆንጆ ቆንጆ ሆቴሎች አሉ። ለባህሩ ለመቅረብ ምናምን ፍላጎት ካላት እዛ ሆቴል ከያዘች ብዬ ነው። ቪዲዮ ላይም ደግሞ ያው ከዚህ በፊት ባህሩ ላይ ስትሄድ ከሰው ጋር ነበረች፣ ብቻዋን አይደለችም። ምናልባት ሰው ቤትም አርፋ ከሆነ አይታወቅም። ያቺ ያዩዋትም ልጅ በደንብ ቪዲዮን አቁሜ ለማየት ሞክሬያለሁ። ላቃትም አልቻልኩም። የሚያውቃትም ሰው አላገኘሁም። እዚህ ያሉኝ ጓደኞቼንም በስልክ ጠያይቄያቸዋለሁ። በተረፈው በአካል ደግሞ ገና ተገናኝተን አብረን የሚያውቁት ቤት ውስጥም እንፈልጋለን ብዬ አስባለሁ። እና ሱመያ እንትን ስትይ ይህን ቪዲዮ ስታይ እያሳደደኝ ነው እየፈለገኝ ነው ምናምን ብለሽ ወደ ሌላ ቦታ መሸሹ ምናምን አቁሚና እኔ ወይ በጉልበት ይዤሽ የሆነ ነገር ለማድረግ ሳይሆን ያው አደን መጥቻለሁ። ከዚህ በፊትም እንደተናገርኩት አንቺ ከኔ ጋር መገናኘትም አብረሽ መኖርም አትፈልጊም ከሆነ እንገናኝና ቁጭ ብለን እናውራ። እኔ በጉልበት የማደርገው ነገር የለም። ያለሽው አረብ ሀገር ላይ ነው ታውቂያለሽ። ልጆቹን ሊቀማኝ ነው ምናምን ብለሽ አስበሽ ሊሆን ይችላል። እኔ ልጆቹንም አልቀማሽም፣ የማደርገው ነገር የለም። ልጆቹን እንኳን እንካ ይዛቸው ሂድ ብለሽ እንኳን ብትሰጪኝ ልጆች ያለ እናታቸው ስለማያምር ካለ እናት ስለማይሆን ገና ትንሿ ምጠባ ናት። እኔ ልጆቹንም ቀምቼሽ ከልጆቹ አንቺን ማለያየትም አልፈልግም። ተገናኝተን እናውራ፣ እንነጋገር ነው የምልሽ። ደጋግሜ ይቅርታ ብዬሻለሁ። ይቅርታ አድርጊልኝ ብዬሻለሁ። የሚካሰውን ካሳ በሙሉ ከሳለሁ ብያለሁ። እምቢ አልሽኝ። አሁን ያው እንዳለ ከተማ ውስጥ ያልገባበት ጉድጓድ የለም። እዚህም እዛም እያልኩ እየፈለግኩ ነው ማን ነው ያለችበት። በተለያየ በሰው ስልክም ብደውልባት ስልክ አታነሳም። ስልክ ይጠራል ግን አይነሳም። ድምፅ record ምናምን ማስቀምጫለሁ። ምንም ምላሽም የለም ማለት ነው። እና እንደምታየው ያው ቪዲዮን በትንሹም ቢሆን ባህር ላይ ያለው ቪዲዮ አይታችሁታል ሁላችሁም። ያለሁት መጥቼ ከሰንዓ ያው ባለፈው ከነ አብዲ ጋር ከሰራው ቪዲዮ በኋላ ምንም ቪዲዮ ያለቀኩት እየፈለግኳት ነው ማለት ነው። በየቤቱ በየሆቴሉ በየምናምኑ ገብቼ እየፈለግኳት ነው። እና ባህሮቹም አንድ አይሆኑም። እዚሁ ከተማ ውስጥ ራሱ በጣም ብዙ ባህር አለ። በጣም ብዙ ባህር አለ። የተለያየ ቦታ ላይ አለ። እንደገና ሰው ደግሞ ሁሌም ባህር ላይወጣ ይችላል። አንዳንድ ሰው ጠዋት ይወጣል፣ አንዳንድ ሰው ወደ ከሰዓት ወደ ማታም ይወጣል። አንድ ባህር ላይ ራሱ ብትሆን ተፈልጎ ሰው አይገኝም። በጣም ትልቅ ከመሆኑ የተነሳ ማለት ነው። እዛ ፈልጌ ያገኛታለሁ ብዬ ሳይሆን ያው መምጣቴን እዚህ ይኸው አይተሽዋል። መምጣቴን ላሳውቅ ነው። እመጣለሁ ብዬሻለሁ። እንግዲህ መጥቻለሁ። ተገናኝተን ብናወራ ደስ ይለኛል። ሌላ ነገር ልል አይደለም። እንገናኝ፣ እናውራ። በሌላ መንገድ ምንም ድምፄንም ስለማሰሚው ስለማትከፍቺውም ያለኝ አማራጭ ቪዲዮ መስራት ነው ማለት ነው። እና ባላ ይዤሻለሁ፣ ልጆቹን ይዘሽ አንቺ አትንከራተች። እርግጠኛ ነኝ አሁንም እዚሁ ያለሽው እዚሁ ከተማ ውስጥ ነው፣ እዚሁ አደን ነው የምትሆኚው። ለምን ሌላ መንገድ መሳፈሪያ ቦታ ሀድራሞት ምናምን የሚባሉት ወይ ለመዝናናት ወይም ደግሞ በባህር ሀገር ምናምን ለመግባት ከሆነ ነው እንጂ ኤርፖርት ያለው እዚህ ከተማ ላይ ብቻ ነው የሚሰራው ማለት ነው። በህጋዊ ለመሄድ ከሆነ ማለት ነው። ልጆችም ደግሞ ከሀገር ሀገር ሲቀይሩ አየሩ እንደማይስማማቸው አውቃለሁ። ማንኛውም ሰው ለአንቺ ራሱ ጤንነትሽ ራሱ አይታወቅም ማለት ነው። ከዛ ከቀዝቃዛ ሀገር ወደዚህ ወደ ሙቀታማ ሀገር ሲመጣ አጋጣሚ ሆኖ አደን ከተማ አሁን አየሩ ተቀይሮ ቀዝቃዛ ነው፣ ሙቀት አይባልም። ያው በፊት ያለ ሙከየፍ ሁለት ሶስት ሙከየፍ ካልተሰራ አይቀመጥም አንድ ሰው ማለት ነው። በጣም ሙቀታማ ሀገር ናት እና አትንከራተቺ። እኔም መጥቼ አደን ያለሁት ሆቴል ውስጥ ነው እየኖርኩ ያለሁት እና የተወሰነ ጊዜ እጠብቅሻለሁ። ይህንን ቪዲዮ እንዳየሽው ስልክ አንሺ ወይ ደውይልኝ፣ እናውራ፣ እንገናኝ። እምቢም ካልሽ ወይ በስልክም ቢሆን እናውራና የምትፈልጊውን ነገር ተናገሪ። ሰው እኮ ዝም ብሎ ያለ ምክንያት አይንቀሳቀስም፣ የሆነ ምክንያት ይኖራል። ስለዚህ የሆነ የምትፈልጊው ነገር ካለ ተናገሪና ብንወያይ ነው የሚሻለው። ለምን አንቺም በነጭ ወረቀት በሊሲፓሴ የኢትዮጵያ መንግስት ተከልክሏል ተባለ፣ ኢሚግሬሽን ተከልክሏል፣ ትኬት አይቆርጥም። እኔ ማረጋገጫ ያለው እዚህ መጥቼ አይቻልም ተብሏል። መሳፈር አትችይም። ከኢትዮጵያ ደብዳቤ ያስፈልጋል ተባለ። ደብዳቤውን ደግሞ አንቺም እንዳልሽው አተሻል። እኔም ብዙ ሰው ጠይቄያለሁ። ደብዳቤው የት እንደሚጻፍ የሚያውቅ ሰው የለም ማለት ነው። ስለዚህ ተረጋጊና ያለው አማራጭ ለልጆቹ ፓስፖርት ማውጣት ነው እና ተረጋጊና ልጆቹ ኦንላይን ፓስፖርት እንዲመጣላቸው ተደርጎ ያው እዚህ ፓስፖርትም ወይ ሞክረሽም ወይ ሰውም ጠይቀሽ አይቻልም ሊሉሽ ይችላሉ። Application ኑ የመን ላይ አይሰራም። ኦንላይን የሚወጣበት ኤምባሲም የለም። እዚህ ከጦርነቱ በኋላ ኤምባሲ ኢትዮጵያ ኤምባሲ ወጥቷል። ዝም ብሎ ባዶ ነው የሚቀመጠው ሰና ያለው አይሰራም ማለት ነው። ስለዚህ ሁሉ ነገር አጣርቻለሁ። Online application ኑ የመን ላይ አይሰራም። የኢሚግሬሽን ቦታ አለ፣ ጀልባ አለ ምናምን ሊሉሽ ይችላሉ። ሕፃን ልጆች ይዘሽ ተታለሽ በባህር ለመሄድ እንዳታስቢ፣ በህገ ወጥ መንገድ ለመሄድ እንዳታስቢ። ወይም ደግሞ ቀይ መስቀል አለ፣ ቀይ መስቀል ጠብቂና ተመዝግበሽ ትሄጃለሽ ብለው የሆነ አስቸኳይ እንወስድሻለን ብለው ምናምን ሌላም ነገር አውርተሽ ከሆነ ምናምን እንደዚህ ተረጋግተሽ እንትን ብትይ ይሻላል። ለምን ቀይ መስቀልም አንዴ ከተመዘገብሽ በኋላ ለመውሰድ በ6 ወር አንዴ ምናምን ነው እየሰራ ያለው። ሲፈልግ በወር ምናምን ነው የቆየው ማለት ነው። አሁን ወዲያው ወዲያው የለም፣ በሳምንት በወር ምናምን የለም። አንዴ ከቆመ ረጅም ጊዜ ቆይቶ ነው እንትን የሚለው። አሁን እየጫኑም አይደለም ማለት ነው ቀይ መስቀል። በጣም ብዙ ኢትዮጵያውያን፣ በጣም ብዙ አበሾች አስፋልት ዳር ተኝተው ነው ያሉት። አደን የተመረቀች ሀገር ናት። የሁላ ሀበሻ የሁላ ኢትዮጵያዊ በባህር በሺዎች የሚቆጠር እየገባ በየምግብ ቤቱ እየሄደ ሰው እንደዚህ ቁጭ ብሎ ሊበላ ሲል የኛ ሀበሻ እንደዚህ ተደርድሮ የምታገኙት። በቃ ቆሞ እየለመኑ አማራጭ የላቸውማ። ቆሞ እየለመኑ ምን እያሉ እንዳይሞቱ ስራም የለም። በጣም ብዙ ሀበሻ ነው ያለው። አዲስም ከሀገር የመጡ ቋንቋ አያውቁም፣ ስራም አያገኙም። ይሄ ሁላ ሀበሻ ባህሩን ሲሻገሩ ወደዚህ ከተማ እዚህ አደን የምትባል ከተማ ነው የሚገቡት። እድለኛ ሆኖ ተበታትኖ የተለያየ ሀገር ላይ ሄዶ አቋርጦ ሳውዲ የገባ ገባ፣ የሞተ ሞተ፣ የተረፈ የመረረው ደግሞ ልክ ባህሩን አይቶ መጥፎ ውሳኔ ነው ወስኜ ከሀገር የመጣሁት የሚለው ደግሞ ያለው አማራጭ ቁጭ ብሎ ተኝቶ ጠብቆ ወደ ሀገሩ ለመሳፈር እዚሁ አስፋልት ላይ እየተንገላታ እየተንከራተተ ይቆያል ማለት ነው። በጣም ብዙ አበሾች አሉ። በጣም በጣም ያሳዝናሉ። እና የመን አደን ማሻአላ ደስ የምትለው ነገር ይሄ ሁላ ዜጋ እንደዚህ ሀገር ውስጥ እየገባ ይሄ ሁላ ኢትዮጵያዊ እየገባ በየጊዜው የማያልቅ ህዝብ እየገባ እየለመነ እዛም እየኖረ ሽንት ቤት አንዳንዶቹ መስጊድ ገብተው ተጠቀሙ፣ አንዳንዶቹ መንገድ ዳር ተጠቀሙ። ከተማዋን አቆሸሻችሁ ሳይሉ አገራችን ላይ በዛችሁ ሰለቻችሁን ሳይሉ ማሻአላ በየምግብ ቤቱ እየቆሙ ለስራ ለራሳቸውም ቸግሯቸው ምግብ ቤት እያለ እየሰሩ ትርፍ እናገኛለን ብለው ምግብ ሲሰሩ እዛውም በቃ የኛም ህዝብ እየመጣ እዛም ሲቆም ሂዱ ብሎ እንኳን አያባሩም። በዚህ በዚህ ማሻአላ ነች። በጣም ደስ የምትል ሀገር ናት።
የመን አደን በዚህ በጣም የምትወደድ ሀገር ናት። ሌላ ሀገር ቢሆን ሂዱልን ነው የሚሉት። ኡኡ ብለው ሰላማዊ ሰልፍ መጥተው ነው የሚያባሯቸው። የሁላ ሰው ብዛቱ እንደ ቀልድ እንዳታዩት የማወራውን 10 ሰው ወይ 20 ሰው ወይ 100 ሰው አይደለም፣ በሺዎች የሚቆጠሩ፣ በጣም በሺዎች የሚቆጠሩ ናቸው ኢትዮጵያኖች እዚህ በየጊዜው የሚገቡት። በዚህ ቀይ መስቀል ጭኗቸው ሲገቡ በዚህ በኩል ተመልሰው ይገባሉ። ልክ እነዚህን አፍሶ ለዛ ሲያስገባ እነዚህ ይመጣሉ። ከዚህ በፊትም ቪዲዮም ሰርቼ ቀርጫቸውን ላለቅ ያለው ቀይ መስቀል በር ላይ የሚተኙትን፣ በየአስፋልቱ የሚተኙትን በትንሹም ቢሆን ሰው ፈልግልኝ ተብዬ ሰውም ልፈልግ እየዞርኩ በዛውም ቪዲዮ ቀርጬ ለቅቄ ነበረ እና በጣም ነው ያሳዝነው። እና እስኪ አሁን እንግዲህ ከስደት በባህር የሚመጡት ምናምን ነገር እንግዲህ ሰምታችኋል ብዬ አስባለሁ። ስለ ድሮኑ ምናምን ነገር ማንም ሰው ታሪብ እንዳይሄድ እየተሰራ ያለ ድሮን አለ። ካሜራ በድሮን እየጠበቀ እንግዲህ እና እንግዲህ በድሮን እየጠበቀ ነው። 24 ሰዓት ይጠበቃል። ማንም ደላላ ማንም ሰው በታሪብ አይወጣም፣ ከሀገሩ በእግር አይወጣም እየተባለ ነው። እና ለማንኛውም የመጣሁበት ጉዳይ ሳይሆን ያው ስለ አደን ያለውን information ልነግራችሁ ነው። ከዚህ በፊትም ብዙዎች ትጠይቁኛላችሁ፣ መንገድ ክፍት ነው ምናምን እያላችሁ፣ አሁንም አደን ነኝ ስላችሁ ብዙ ሰዎች ወይ በ comment ወይ በውስጥ መታችሁ መጠየቃችሁ ስለማይቀር በዚሁ ልመልስላችሁ ብዬ ነው። ቀይ መስቀል አሁን ለጊዜው እየጫነ አይደለም። ምናልባት ከረመዳን በኋላ፣ ምናልባት ረመዳን ላይ አይታወቅም ማለት ነው። አሁን እየጫነ አይደለም። አበሻው እንደዛው መንገድ ላይ የሚተኛ ነው። ከሳውዲ መጥቶ በዚህ የሚገቡት የሳውዲ ሊሲፓሴ ወይም ነጭ ወረቀት ያላቸው ሰዎች፣ የሳውዲ ምንም ፓስፖርት ምናምን የሌላቸው፣ ከሳውዲ የሳውዲ ነጭ ወረቀት ይዘው መጥተው ሊሲፓሴ የሚባለውን ይዘው ከመጡ ከዚህ በህጋዊ ትኬት ቆርጠው በ plane መግባት ይችላሉ። ሲገቡ አይቻለሁ። የየመን ሊሲፓሴ ያለው ደግሞ በፊት ይገቡ ነበር፣ አሁን ተከለከለ፣ አይቻልም። ከነጭራሽ ተከልክሏል። ትኬት አይቆርጡም፣ አያሳፍሩም። በሳውዲው ግን መግባት ይቻላል። እንዲሁም ደግሞ ቀይ ፓስፖርት ያላቸው፣ ሰማያዊ ፓስፖርት ሳይሆን ቀዩ ፓስፖርት ያላቸው ሰዎች ጊዜውም አለፈበትም አላለፈበትም ኢቃማ ሳያሰሩ ምናልባት በህገ ወጥ ገብተው ወይም ደግሞ ፓስፖርት አሳድሶ መጥተው ምናምን ነገር ቀራማ በዝቶባቸው በዚህ የሚገቡ ሰዎች አሉ። እንደሱ አይነት ሰዎችም በትክክሉ ከመጡ በኋላ በህጋዊ ጀዋዛት ሄደው خروج exit ቪዛ አስመጥተው ትኬት ቆርጠው በህጋዊ ወደ ሀገራቸው መግባት ይቻላል ማለት ነው። ምን ጊዜም አለ፣ ይሄ ህጋዊ plane አለ። ጠይቃችሁ አይቀርም ብዬ ነው። ያውም ሱመያ ይህንን ቪዲዮ ካየሽ በኋላ የተወሰነ ቀን ጠብቅሻለሁ አለው። ልታናግሪኝ ከፈለግሽ፣ መንገድ አተሽም ቁጭ ብለሽ ከሆነ ያለሽበትን ቦታ ንገሪና እንነጋገር። ብቻሽን አትንከራተች። ሀል እናርግለት፣ እናውራ። ለምንድን ነው መሸሽ ያስፈልገው? ይሄንን ነው የምለው።